ክብሩ ቃል ስጋ መሆኑ ነው። አያችሁ፣ የሚጀምር ቤተክርስቲያናችን ለዚህ አነጋገሯ እንኳን ይሄ ረድፉ ወይም የቃል አጠቃቀማችን የቱ ይጀምራል የቱ ይጨርሳል የሚለው እንኳን ስርዓት አላት። So በዚህ መዝሙር ላይ ቅድም ሳንሱር የተደረገ መዝሙር ምናምን ሲባልም ስለነበረ በዝማሬም እንዲህ ያለ ለሃይማኖት እንትን ተጠቅሶ አይደለም መዝሙር ግን ሃይማኖት አበውን ነው የሚጠቅሰው። ግን በደንብ አድርጋችሁ ስሙ። ተዋህዶ ማለት ይሄ ነው። ተዋህዶ ማለት ይሄ ነው፣ ያለ መጠፋፋት። አንዴ እሷን እንትንና እና እንቀጥላለን።
ከወለደችው ከድንግል ማርያም ሥጋን ሊዋሃደው ፈጠረ። ሰውም በሆነ ጊዜ ከአምላክነቱ አልተለወጠም። ሥጋን ወደ መለኮት አልለወጠው። ፍጹም ሰው ሆኖ በገንዘቡ በአምላክነት ጸንቶ ኖረ እንጂ። ሃይማኖተ አበው ዘቴዎዶስዮስ።
ሰምታችኋል። አንዴ ልድገምላችሁ።
ከወለደችው ከድንግል ማርያም ሥጋን ሊዋሃደው ፈጠረ። ሰውም በሆነ
የፈጠረውን ስጋ ተዋሃደ እንደምንል ማለት ነው።
ጊዜ ከአምላክነቱ አልተለወጠም። ከወለደችው ከድንግል ማርያም ሥጋን ሊዋሃደው ፈጠረ። ሰውም በሆነ ጊዜ ከአምላክነቱ አልተለወጠም። ሥጋን ወደ መለኮት አልለወጠው።
በደንብ አድርጋችሁ ስሙ። እዚህ ጋር ስጋን ወደ መለኮትነት አልለወጠውም። አያችሁ፣ ስጋ ተለውጦ አይደለም መለኮት የሆነው፣ የመለኮትን ገንዘብ ገንዘቡ ነው ያደረገው። እርሱ ግን ባለመለወጥ፣ አያችሁ፣ አልተለወጠም ስጋ።
ፍጹም ሰው ሆኖ በገንዘቡ በአምላክነት ጸንቶ ኖረ እንጂ። ሃይማኖተ አበው ዘቴዎዶስዮስ።
ይኸው እንግዲህ ሃይማኖተ አበው የሚናገረው ቅድም ካሜራ ከፍቼ እዛም ስላሳየው በሰፊው እና ያለ ማስረጃ የተወራ እንዳይመስላችሁ በማለት ያህል ነው። ልዩነት፣ የሀሳብ ልዩነት በግለሰቦች መካከል አለ። በምን መካከል አልኩ? በግለሰቦች መካከል እከሌ የሚባል ሰውና እከሌ የሚባል ሰው፣ እከሌ የሚባል መምህርና እከሌ የሚባል መምህር ሰው ነው። ይሄንን ይይዙና አድፍጠው የ record እያደረጉ ያሉ ወንድሞቻችን ነገረ ክርስቶስ ላይ የእምነት ልዩነት አላቸው። ለዛ ማጣፊያ አድርገው ያቀርቡታል። ለምሳሌ ኢየሱስ ለዓለም ሞቷል አልሞተም? አቤል አቡና፣ ኢየሱስ ለዓለም ሞቷል አልሞተም? አይ አልሞተም ካልክ ለዓለም ሞቷል የሚል ደግሞ ወንድሜ ብለህ የምትጠራው ሌላ ሰው አለ። እንደዛ አይነት ልዩነት አይደለም። ይሄ ልዩነት በ church ነው እናንተ። ይሄ ልዩነት በ denomination ነው። 400 500 ዓመት ያስቆጠረ ነው። ይሄ ልታነጻጽር ነው ቁጭ ብለህ ያለኸው ከሆነ ግባ፣ invite አድርጌሃለሁ። ስለዚህ አንድ ላይ እናገለግላለን እንደምትለው ነው ከሆነ ግባ፣ invite አድርጌሃለሁ። ሁለታችሁ እንግዲህ ገብታችሁ ወይንም ደግሞ church ተብሎ ብለው የሚጠሯቸው መካነ ኢየሱስ፣ ቃለ ሕይወት ምናምን የሚባሉት ስለ እነሱ ስናወራ እከሌና እከሌ ብለው ያነሳሉ። እከሌና እከሌማ ሰዎች ናቸው። እኛ ያወራነው እኮ ስለ denomination ነው። 400 ዓመት 500 ዓመት ባለመስማማት ስለቀጠለው፣ ባለመስማማት ብቻ አይደለም፣ አንዱ የአንዱን ኢየሱስ ሌላ ኢየሱስ ብሎ እስከ መጥራት ማለት ነው። ፓስተር ስሜ የአርሜኒያን ኢየሱስ ሌላ ኢየሱስ ነው፣ ላርዳችሁ ላብስራችሁ ይላል። ሌላ ኢየሱስ ነው። ለምን አለ? ለምንድን ነው እንደዚህ ያለው? ለዓለም ሞቷል ብለው ስለሚያምኑ፣ ለዓለም ሞቷል ብሎ ስለሚያምኑ፣ የሚድኑትና የማይድኑትን አስቀድሞ ወስኗል ብለው ስለማያምኑ የአርሜኒያን ኢየሱስ ሌላ ኢየሱስ ነው ብሎ ተናገረ። ይሄን ልዩነት ስናነሳ እዚህ ጋር በግለሰቦች መካከል ስላለ ሊያውም የቃላት እንጠቀም አንጠቀም ልዩነት ነው። ሰውነቱን የካደ የለም። ቃላት እንጠቀም አንጠቀም በሚል ልዩነት ላይ ያለን ሀሳብ አንስቶ ማጣጫ ለማድረግ መሞከር ያላዋቂነት ምልክት ከመሆን ውጪ የዘለለ ምንም ነገር የለውም። አቤል አቡና እንደው ብትገባ ደስ ይለኛል፣ በተለይ አንተ፣ ምክንያቱም ደፍረህ እምነትህን መግለጽ አትችልም ብዙ ጊዜና ስትገልጽም ሰምቼ ስለማላቅ እምነትህን ብትገልጽ ደስ ይለኛል።
ያው ሐሰተኛ ነቢያት ምናምን ማለት በራሱ ሃይማኖት ሆኖ ስለማያውቅ ማለት ነው። እሱ ብቻውን ሊያጸድቅም ስለማይችል ያው ሐሰተኛን ማጋለጥ ጥሩ ሆኖ ሳለ ግን ደግሞ ልጸድቅበት ከሆነ የሚያጸድቅህን የጌታ ኢየሱስ ክርስቶስን ትምህርት መያዝህን ብታሳየን ደስ ይለናል። ብዙ ጊዜ እንደዚህ አይነት ሰዎች ጌታ ይባርክ የሚላቸውን እንትን ላለመቀነስ፣ ጭብጫቦ ድምፁ እንዳይቀንስ የግድ ሁሉም ጋር መስሎ መኖር አለባቸውና የመስሎ መኖር መንፈስ የክርስትና አይደለም። ከእውነት ጋር መቆም ነው። ዓለም ሁሉ ፊቱን አዙሮ ቢሄድ ከክርስትና ጎን መቆም ብቻ ያድናል እንጂ ዓለም ፊቱን ስላዞረ አብረህ ስላዞርክ አይደለም። አብሮ ማዞር በራሱ እሱም ምንፍቅናም ስለሆነ ክህደትም ስለሆነ፣ ምክንያቱም ሰዎች ላይ ስለተመሰረተ ማለት ነው ያንተ እምነት። So እዛ ላይ ገብታችሁ ስላየኋችሁ ደፍራችሁ ብታወሩ ብዬ ነበረ invite ያደረግኳችሁ። ለማንኛውም guest ላይ ያላችሁ ወንድሞቼና እህቶቼ፣ መምህር ዮሐንስ፣ ሁላችሁ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ጉርምስና።
አይ፣ ኦሮምኛ እኮ በጣም ነው የምችለው። Maal taateeta? Rabbi si haa kennu.
ቁፋዊ ናቀቤ።
ብዬ አሀ okay ብዬ እኛ ልል ነበር። Rabbi si haa kennu, Rabbi si haa kennu.
ህመሙን ነው።
Maali ጥያቄ jira?
ይሄ ጥያቄን በአማርኛ ጅራን በኦሮምኛ ያደረጉ።
Maal taateera fayyaa ምናምን እንዴ ይገለጣል እኮ።
አዎ፣ የመተርጎም ጸጋ ያለው ጋዲም ገብቷል።
የማን ነው አማን ሻሎም ያነሳውን ቪዲዮ ነው እኔ የሰማሁት። የመምህር ዘበነን፣ የአባ ገብረ ኪዳንን፣ የብርሃኑ አድማስን እንደዚህ እንደዚህ ቀንጨብ አድርጎ ከአክሊል እና ከልደተ ቃል ንግግር ጋር ተቃርኖ እንዳለው አድርጎ ያቀረበውን አይቻለው። ደግሞ ቀደም ብሎ ገድላት እንደዚህ በተመለከተ የኔን ቀንጨብ አድርጎ የአኬንም ቀንጨብ አድርጎ የሚጋጭ ነው ምናምን ነገር ብሎ ለማጋጨት የሞከረውንም አይቻለሁ። እነዚህን ልከውልኝ አይቻለሁ። እና ያው አማን እኮ ምስኪን ስለሆነ ይመስለኛል ብዙ እንትን ጥሩ ልጅ ነው። ብዙ ያው እንትን ጎለዋልና ያው ሰው እንደዚህ ያደርጋል። ነገሮችን እያወጡ ለራሳቸው ጥሩ ነው ብለው ያሰቡትን ነገር ክፍተት ካገኘም ብለው ማለት ነው። የተለየ ምን ነገር አላቸው? ክፍተት ካገኘም ብለው ነው እንደዚህ ችግር እየፈጠረ ያሉት ሲመስለኝ። ልዩነታቸው በጣም እየሰፋ ስለሄደ ያንን ልዩነት ለማስረሳት እንደው እነሱ ጋርም ልዩነት አለ፣ የ doctrine ልዩነት ምናምን ብለው የፈጣጠሩት ሀሳብ ስለሆነ በጣም ግልጽ ነው። የመናፍቃን ጥንክርናቸው አስተምሯቸው ላይ ሳይሆን የመናፍቃን ጥንክርናቸው ቁስል በመፈለግ ላይ ስለሆነ ደካማ ጎን ነው ብለው ያሰቡትን ነው እንግዲህ ያነሱት እና በእርግጠኝነት አባ ገብረ ኪዳንም መምህር ብርሃኑም ዶክተር ዘበነም ምን ማለት እንደፈለጉ ለሚሰማ ሰው፣ በደንብ አድርጎ ለሚሰማ ሰው ግልጽ ነው። ምንም ተቃርኖ ያለው አገላለጽ ስላልሆነ ቤተክርስቲያን የማታውቀው አሁን መምህር ዘበነ አርዮሳዊ ምናምን ያሉት አኬን አይደለም። አርዮሳዊ ያሉት ኢየሱስ ክርስቶስን ፍጡር ነው የሚል እሱ አርዮሳዊ ነው። ምንም እንኳን አርዮስ ኢየሱስ ክርስቶስ በመለኮቱ ፍጡር ነው ብሎ ያለ ቢሆንም as a general ኢየሱስ ክርስቶስን ፍጡር ነው ማለት አርዮሳዊነት ነው። አኬ ደግሞ እንደዛ አላለም። ተጠንቅቆ ሲገልጽ የነበረው በተዋሂዶ ጊዜ መጠፋፋት የለም፣ ከሁለት አካል አንድ አካል። ይሄ አይገባቸውም። በነገራችን ላይ ይሄ ተዋህዶ ምናምን የሚባለው ነገር መጠፋፋት የለም ሲባል ፕሮቴስታንቶች የሚያስቡት ሁለት ብለን እንደምናስብ አድርገው ነው። ይሄ ምን እናድርግ እሺ ካልገባቸው ቀስ በደንብ በቃ ማጥናት፣ መጾም፣ ያው ጾምም ጸሎትም ስግደትም እነዚህ እነዚህ ነገሮች ስለሌሉ ቶሎ አይገባቸውም። ቅዱስ ጎርጎርዮስ የቅዱሳት መጻሕፍት ትርጉም ለምንድን ነው የማይገባን የሚለውን ራሱ መልሷል። ምን ይላል? አንድ የመጽሐፍ ቅዱስ ቃል ስታነብ የማይገባና የሚከብድ ከሆነ፣ እንደ አጥንት የሚሆንብህ ከሆነ በተማህልሏዊ ሕይወት ለመንፈስ ቅዱስ አቅርብለት። መንፈስ ቅዱስ በእሳትነቱ እሳት ማህያዊ ስለሆነ በእሳትነቱ አቅልጦ አጥንት የሆነውን ትምህርት በምትረዳው መንገድ ያቀርብልሃል ይላል። ግን ይሄ ደግሞ እንደዛ እንዲሆን ተማህልሎ ይፈልጋል። ተማህልሎ ማለት ጾሙን፣ ጸሎቱን፣ ስግደትን ይህን ይህን የመሰለውን ትሕትና እንደዚህ ምጽዋትን ምንን የተመለከተ ነው። እነሱ ደግሞ እነዚህ ነገሮች አያስፈልጉም፣ ጌታ በራልን ምናምን እያሉ የሚቀልዱ ናቸው። ስለዚህ እንዴት ሆኖ ጠጠር ያለው የምስጢረ ስጋዌ ነገር ይገባቸዋል? ከዚህ የተነሳ ምን ሰማው? አንድ ቪዲዮም ልከውልኝ ነበር። ኤፍሬም ባላገር ኤፍሬም ምናምን አንድ ኤፍሬም የሚባል ወንድም አለና እሱም ምን ብሏል? ኢየሱስ ክርስቶስ ኃጢአት የሰራው በስጋው ነው ወይስ በመለኮቱ ነው ይላል። እና አንደኛው ልጅ ደግሞ ሲመልስ አይ መለኮት የተዋሃደው ስግው ቃል ኃጢአት ያልሰራው በስጋው ነው ወይስ በመለኮቱ ብሎ ይጠይቃል። እና ኦርቶዶክሱ ደግሞ ሲመልስ አይ ኢየሱስ ክርስቶስ ኃጢአት ያልሰራው መለኮት የተዋሃደው ስግው ቃል ስለሆነ ነው ይላል። እንደዛ ስለሆነ ሳይሆን ይላል ኤፍሬም ደግሞ እንደዛ ሳይሆን ጻድቅ ስለሆነ እንጂ እንደዛ ስለሆነ መለኮቱ ከስጋው ጋር ስለተዋሃደ አይደለም ኃጢአት ያልሰራው ጻድቅ ስለሆነ ነው ምናምን እያለ እስኪ ስጋ ከመለኮት ጋር ተዋህዶ ስለሆነ ነው ኃጢአት ያልሰራው የሚል ጥቅስ አምጣ እስኪ። ስጋ ከመለኮት ጋር ስለተዋሃደ ነው ኃጢአት ያልሰራው የሚል ጥቅስ እስኪ አምጣ እያለ ይጠይቃል። ያ ልክ ተገነጣጥለው ስጋና መለኮት ተለያይተው መኖር የኖሩ ይመስል ማለት ነው። የኖሩ ይመስል ኢየሱስ ሲባል ስጋው ተለይቶ የሚኖር መለኮቱ ተለይቶ የሚኖር እና ስጋው ፍጹም ስለሆነ መለኮት ግን ሳይዋሃደው ፍጹም ስለሆነ ይሄ ጻድቅ ስለሆነ ኃጢአትን ሳይሰራ የቀረ መለኮት ግን ሳይዋሃደው የኖረ እንደሆነ አድርገው ለማሳሰብ በጣም ይሞክራሉ። የእኛ አገላለጽ የማይገባቸው ቅድም እንዳልኩት ተማህልላዊ ሕይወት ስለሌላቸው ነው። ተማህልላዊ ሕይወት ከሌላቸው እንዴት ይገባቸዋል? ሁለቱ ሳይጠፋፉ አንድ ሆኑ ስትሏቸው አሃ አልተጠፋፉም፣ ስለዚህ ሁለት ናቸው ማለት ነው ይላሉ። ሳይጠፋፉ ሁለቱ ምን ማለት ነው? ነፍስና ስጋ ተዋህደው አንድ ሰው ሆኑ ሲባል አሃ ነፍስ ነፍስነቷን ሳትለቅ ከስጋ ጋር ተዋህዳ ስጋም ስጋነቱን ሳይለቅ ከነፍስ ጋር ተዋህዶ ግን አንድ ሰብዕና ተገኘ ስትለው okay እንደዛ ከሆነ ሁለት ነው ይላል። ነፍስም ስጋም ነው እያለ ይከፋፍላል። ይሄ አለመረዳት የፈጠረው ችግር ነው። ስለዚህ ፍጡር የሚሉ ቃላቶችን እያመጣ ረብሽ የፈጠረው ፍጡር ሲባል ስጋ ቅድመ ተዋህዶ ፍጡር ነው። ቅድመ ተዋህዶ ፍጡር የነበረ ስጋ ጊዜ ተዋህዶ ፈጣሪነትን ገንዘብ አደረገ። ፈጣሪነትን ገንዘብ ባደረገ ጊዜ ፍጡርነቱን ትቷል ወይ? አልተወም። ስለዚህ ፍጡርነቱን ሳይተው ፈጣሪነትን ገንዘብ አደረገ። ያ ፈጣሪነትን ገንዘብ ያደረገው ፍጡርነትን ያለቀቀው እርሱ ማን ይባላል? ኢየሱስ፣ አማኑኤል፣ ክርስቶስ፣ አምላክ ወሰብ፣ እግዚ ወገብር፣ ኢፍጡር ወፍጡር ወይም ፍጡር ወፈጣሪ የሚለው ማለት ነው። ንባቡ ያለ ይሄ ፍጡር ወፈጣሪ ማለት ሰውም አምላክም ማለት ነው። እና ይሄን ለማስረዳት ነው ሲተረጎም አምላክም ሰውም ሰውም አምላክም እየተባለ የሚገለጸው ለዚህ ነው። ፍጡርነት ከፈጣሪነት ጋር ተዋህዶ አንድ ሆነ። አንድ በሆነ ጊዜ ከሁለት ማንነት የተገኘ አንድነት ስለሆነ ነጠላ አንድ አይባልም።
ምን ይባላል? ከሁለት የተገኘ አንድ ይባላል። የተዋህዶ ትምህርት ነው። ዘበነ የሚያምነው ይህንን ነው። አባ ገብረ ኪዳን የሚያምኑት ይህንን ነው። ሁሉም የሚያምኑት ይህንን ነው። ጥንቃቄያቸው የታወቀ ነው። ጥንቃቄያቸው ምንድን ነው? ካቶሊኮች በስጋ ፍጡር የሚለውን ቃል ኬልቄዶናውያን ሲጠቀሙና ኦርቶዶክሶች ሲጠቀሙ አጠቃቀማቸው አንድ አይደለም ነው። እኮ ግልጽ እኮ ነው። መጽሐፍ ቅዱስን ፕሮቴስታንቶችም እኛም እንቀበለዋለን፣ ግን አጠቃቀማችን አንድ አይደለም። አንድ አይደለም። እንቀበለዋለን በሚል ሰበብ አንድ ነው የምንጠቀምበት አጠቃቀም ብሎ መናገር ማለት ለፕሮቴስታንቶች orthodoxic ምንድን ነው ይሄ scope of faith የሚባል አለ። የእምነት እይታ የላቸውም። ይህን ቅዱስ ሄሬኔዎስ ገልጿል። የእምነት እይታ ነው የሚለየን እንጂ መጽሐፍ ቅዱስ አንድ መሆኑ አይደለም። እንዴት ነው የምንረዳው የሚለው ነው። ልክ እንደዚህ በስጋ ፍጡር ስንል እኛ ስንል ምን ማለታችን ነው? እኛ ለጽና ተዋህዶ ነው ተደጋግሞ እንደተገለጠው። በስጋ ፍጡር ማን ነው? በስጋ ፍጡር ቃል ገንዘብ ባደረገው ስጋ። ቃል ፍጡር ነው አይደለም። ቃል ፈጣሪ ነው። ግን ከተዋህዶ በኋላ ፍጡር ስጋን ገንዘብ ስላደረገ በስጋ ፍጡር እንላለን። ማንን ነው በስጋ ፍጡር የምንለው? በስጋ ፍጡር ስንል ቃል በተዋህዶ ስጋ ፍጡርነትን ገንዘብ አድርጓል ነው። በመለኮት ደግሞ ስንል ስጋ በመለኮት ማለት ነው። ስጋ በመለኮት ሕያው ነው ወይም ፈጣሪ ነው፣ እግዚአብሔር ነው። ይሄ ምንድን ነው? ጽና ተዋህዶ ነው። ያለ መጠፋፋት ይሄ ታቅቦ የሚባለው ጉዳይ አለ ነው። ሌላ ነገር የለውም። ይህንን ካቶሊኮች ኬልቄዶናውያን በስጋ ፍጡር ሲሉ ምን ማለታቸው ነው? እነሱ ሌላ ነው የሚሉት። በመለኮት ፈጣሪ ሲሉ ሌላ ነው የሚሉት እነሱ ተዋህዶ የለም የባህሪ የሚቆጠር ሁለት ባህሪያት አሉ ብለው ስለሚያምኑ ስጋ በስጋ ሲሉ መለኮት በስጋ፣ በመለኮት ሲሉ ስጋ በመለኮት አድሮ እንደማለት ነው። ተዋህዶ ሳይሆን አድሮ አለ በመለኮት ብለው ለይተው ነው የሚናገሩት። ከዚህ የተነሳ በስጋ ፍጡር ስንል እንደማን ነው የምንጠቀመው? እንዳሁን ቅባቶችም ባለፈም ነግሬያለሁ። በስጋ ፍጡር ሲሉ ቅባቶችም ሌላ ክህደት ያመጣሉ። ሌላ ክህደት እነ ቄርሎስ ካሉት ሌላ ክህደት። ቅዱሳን አባቶቻችን በስጋ ፍጡር የሚለውን ገልጸዋል። በስጋ ፍጡር በመለኮት ፈጣሪ የሚለው በተደጋጋሚ ገልጸዋል። ሲገልጹ ግን ተዋህዶ ያለመጠፋፋት እንደሆነ ለማስረዳት ነው። ቅባቶች ይህንኑ ቃል ይወስዱና ለሌላ ክህደት፣ ኬልቄዶናውያንም ለሌላ ክህደት ሲወስዱ መምህራን ለዚህ ጥንቃቄ ብለው በስጋ ፍጡር አይባልም አንዳንዶቹ ማለት ጀመሩ። የሚሉት ይህንን እንደ ኬልቄዶናውያን አይባልም፣ እንደ ቅባቶች አይባልም ለማለት እንጂ ጽና ተዋህዶን ለማስረዳት በተዋህዶ መጠፋፋት የለም የሚለውን ለማስረዳት አይባልም እያሉ አይደለም አላሉም አይሉምም። እና ማን ግን ይሄን ያው መስማት አይፈልጉም፣ ቆርጠው ነው የሚሰሙትና ከዚህ የተነሳ ይገለባብጡታል፣ ያዘባቡታልና እንግዲህ ይሄን እንድል አይደል ኢዮባንግ ድምፅ ራሱ ጎርነን ብሏል። ምንድን ነው?
አዎ ቃለ ሕይወት ያሰማልን። እንደውም በደንብ ግልጽ በሆነ አማርኛ ነው እንትን ያሉት ያብራሩትና ለብዙዎቻችን ግልጽ ነው። ቃለ ሕይወት ያሰማልን። ዋናው ሀሳብ ሰዎች የእኛን ትምህርት ምንድን ነው ችግሩ እኮ መምህር፣ የእኛን ትምህርት ከሌሎች ሲሰሙት ብዙዎች ሰው ትምህርቱ የኛው ነው ከሌሎች ነው የሚሰሙት። ከሌሎች ማለት ከቤተክርስቲያን ውጭ ካሉ ሰዎች ያ ራሱን የቻለ ተጽዕኖ አለው። በዚህ መካከል ደግሞ የቃላት ልዩነት ይባላል አይባልም ልዩነቶች ደግሞ ይፈጠራሉ። እነኚህ ሲፈጠሩ ግን እንደው መጽሐፍትን ከማንበብ ሊቃውንቱ ምን አሉ የሚለውን እንትን ከማየት ይልቅ ቶሎ ወደ ቡድንተኝነቱ እየተገባ ሰዎችን ወደ ማሳት ምናምን እየተሄደ ቃላቶቹን ከመፍራት የተነሳ ዋናውን ትምህርት ወደ የተለየ መልኩ ማስያዝ አይነት ነገር እንትን ይባላል እና እሱ ነገር እንትን ስለሆነ እንደው በዛውም ግልጽ ይሁን በሚል ነውና በጣም ግልጽ ነው። አንድ እንትን ልጠይቆትና ባለፈው አንድ መምህር ይሄ እንትን ተነስቶ በውስጥ እንትን ስንል አንድ መጽሐፍ ላከልን እና እንደው ካስታወሱት መምህር ላሳዮትና አንድ ገጽ ብቻ ነች። አክሲማሮስ መጽሐፍ ነው፣ ግን እንትን ነው፣ አክሲማሮስ ላይ ስጋዊ የሚል ደግሞ ንዑስ ርዕስ አለው እና በዛ ርዕስ የተብራራ ነው። እና ቆይ ላሳዮት። ይታያል መምህር?
የተወሰነ ብዥታ አለው ግን ያው ይታያል።
አዎ። እና ይሄ መጽሐፍ ላይ ምን ይላል? ቃልን በሰውነቱ ፍጡር ካላሉ ስጋን በቃልነቱ ፈጣሪ ማለት አያሻም ብሎ ይናገራል። እና የትልቅ መጽሐፍ ጸሐፊ ነው። እንደውም በዚህ ነገር ላይ ነገረ ክርስቶስ ላይ በጣም ሰርቶበታል። ከቅባት ጸጋ ምናምን ከሚለውም ጋር ተያይዞ ብዙ እንትን ያለ መጽሐፍ ነው፣ ይታወቃል።
ቃልን ምንድን ነው የሚለው?
ያው ስም ላለመጥቀስ ፈልጌ ነው።
ቃልን
ኢዮብ ድገም አባባሉ።
ቃልን
እዚህ ጋር
በሰውነቱ እሺ፣ ቃልን በሰውነቱ ፍጡር ካላለ
ቃልን በሰውነቱ ፍጡር ካላሉ ስጋን በቃልነቱ ፈጣሪ ማለት አያሻም ይላል።
በቃ ይሄ እኮ ቅድም ያልኩት ይሄማ እኮ ይኸውልህ በብዙ መጽሐፍ አለ እኮ፣ በእኛ መጽሐፈ ሳዊሮስ ላይ አለ፣ ግዕዝ በግዕዝ አሁን በአማርኛም ተርጉሟል። ሁሉም ላይ እኮ አለ። ይሄ ጽና ግልጽ ቃልን በሰውነቱ ማለት ጽና ተዋህዶ ነው። አሁን ቃል ከሰውነት አይለይም ከተዋህዶ በኋላ። አሁን ስጋ ፈጣሪ ነው ራሱ ስጋ፣ ይሄ ስጋ ከተዋህዶ በኋላ መለኮት ስለማይለየው ፈጣሪ ነው። ፍጡርነትን ለቆ ግን ፈጣሪ አልሆነም፣ ተለውጦ አይደለም። ስለዚህ በቃልን ገንዘብ በማድረጉ ፈጣሪ ነው። እንደ ትስብእትነቱ እንደ ስጋነቱ ደግሞ ፍጡርነትን ስላለቀቀ ፍጡር ነው። መጽሐፍ ይህንን ነው የሚያስረዳው። ቃል የስጋን ርስት ርስት አደረገ፣ ስጋ የቃልን ርስት ርስት አደረገ። የቃል ርስት ምንድን ነው? ፈጣሪነት ነው። ፈጣሪነት እርግጥ ፍጥረትና ፈጣሪ ያለውን ግንኙነት የሚያስረዳ ውጫዊ ግብር ነው። እግዚአብሔር ፍጥረትን ከመፍጠሩ በፊት ፈጣሪ ነው አይባልም። ፈጣሪነት የፍጡርና የፈጣሪ ግንኙነት ውጤት ስያሜ ነው። አምላክነቱ እምቅድመ ዓለም ነው፣ የታወቀ ነው። ግን አሁን ለምሳሌ እግዚአብሔር መጋቢ ነው፣ ጠባቂ ነው፣ አዳኝ ነው፣ እንደዚህ እንደዚህ የሚባለው ፈጣሪና ፍጡር ያላቸውን ግንኙነት የሚያስረዳ እንትን ነው፣ ግብር ነው። እና ፍጡርነት የሚለው ቃል የስጋ መገለጫው ነው፣ መታወቂያው ነው፣ የስጋ ርስት ነው ማለት ነው። በሌላ አነጋገር ፈጣሪነት የሚለው ደግሞ የቃል ርስት ነው፣ መታወቂያ ነው። ስለዚህ በተዋህዶ እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል ይላል። የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል። ይህን ቄርሎስ ነው የሚለው። የስጋ ገንዘብ ለቃል ከሆነ የስጋ ገንዘቡ ምንድን ነው? ፍጡርነት፣ ውሱንነት፣ እንደዚህ የሚሉ ነገሮች፣ ግዙፍነት የስጋ ገንዘብ ነው። ቃል ገንዘብ አደረገው። የቃልን ርስት ደግሞ ስጋ ገንዘብ አደረገ ማለት የቃል ገንዘብ ምንድን ነው? ፈጣሪነት፣ ሙሉ በኩልሄነት፣ ሁሉን አዋቂነት፣ ቀዳሚነት፣ ይሄ የቃል ርስት ነው። ስለዚህ ስጋ በተዋህዶ ገንዘብ ያደርገዋል ማለት ነው። እና ስጋ ፈጣሪነትን ገንዘብ አደረገ የምንል ከሆነ ቃልም በስጋ በኩል የስጋን ርስት ገንዘብ ስላደረገ ውሱንነትን ገንዘብ አድርገዋል፣ ግዙፍነትን ገንዘብ አድርገዋል፣ ፍጡርነት የሚለው የስጋን መገለጫ ገንዘብ አድርጓል። ይሄ ጽና ተዋህዶ ተብሎ ይጠራል። ግን ደግሞ ቅድም እንደተባለው ኢየሱስ ክርስቶስ ፍጡር ነው ወይስ ፈጣሪ የሚል ጥያቄ ሲጠይቅ ሲጀመር አኬ ኢየሱስ ክርስቶስ ማን ነው ሲባል በስጋዊ ስሙ ከሆነ incarnated Word ነው ይላል። ከዛም በኋላ ሰውም አምላክም ፍጡርም ፈጣሪም ይላል። ይህን ይገልጻል። ኢየሱስ ክርስቶስ ማን ነው? ፍጡር ነው? ፈጣሪ ነው? በአንድ ቃል ይጠቀስ ደግሞ ሲባል ፈጣሪ ነው፣ እግዚአብሔር ነው፣ አምላክ ነው እያለ ነው የሚገልጸው። ለምንድን ነው እንዲህ ሲባል? ልክ አሁን እግዚአብሔር ኢየሱስ ክርስቶስ ማን ነው? ፈጣሪ ነው። At the same time ፈጣሪ ነው በምትልበት tone እንደገና መጥተህ ኢየሱስ ማን ነው ሲባል ፍጡር ነው ተብሎ አይመለስም። ይህንን ይለዋል እሱም ፍጡር ነው ተብሎ አይመለስም። ፍጡርነትን ገንዘብ ያደረገ ቢሆንም ቅድም ከዚህ ቀደም አንስቼዋለሁ። መጽሐፍ ቅዱስ ይህን ቅደም ተከተል ይዞ ነው የሚሄደው። ቃል ስጋ ኮነ ወኀደረ ላዕሌነ ይላል። ቃል ስጋ ሆነ። ስጋ ቃል ሆነ አይደለም የሚለው፣ ቃል ስጋ ሆነ። ቃል ስጋ ሲሆን ስጋ ቃል ይሆናል እንጂ ስጋ ቃል ሲሆን ቃል ስጋ አይሆንም። ተገልብጦ ማለት ነው። ይሄ ለምንድን ነው የማይሆነው? ስጋ ፍጡር ነው። ፍጡር ፈጣሪ ሲሆን ፈጣሪ ፍጡር ሆነ ማለት ፍጡር ፈጣሪ መሆን ይችላል ማለት ነው። እንደዚህ ደግሞ ከሆነ ክህደት ነው የሚሆነው። አይሆንማ። ምንድን ነው የሚሆነው? ፈጣሪ ፍጡር መሆን ይችላል። ግን የሚሆነው ፈጣሪነቱን ለቆ ከሆነ እግዚአብሔር አይለወጥም፣ እኔ እግዚአብሔር አልለወጥም ስለሚል ተለውጦ ሊሆን አይችልም። ስለዚህ በምንድን ነው ሊሆን የሚችለው? በተዋህዶ። ፈጣሪ ፍጡር ሆነ በምን? በተዋህዶ። ፈጣሪ ፍጡር መሆን ለምን ተቻለው? ለፈጣሪ የሚሳነው ነገር ስለሌለ። ስለዚህ ፈጣሪ ፍጡር ሲሆን ፍጡር ደግሞ ፈጣሪ ይሆናል ማለት ነው። ይህን ቅደም ተከተል ይዘን አምላክ ሰው ሲሆን ሰው አምላክ ሆነ በሚለው context ማን ነው ያዳነን? አምላክ ሰው ሆኖ። ማን ነው ቤዛ የሆነን? አምላክ ሰው ሆኖ። አምላክ ሰው ሆኖ እንላለን እንጂ ሰው አምላክ ሆኖ አይደለም እንለው። አምላክ ሰው ሆኖ፣ አምላክ ሰው ሆኖ የሚለውን አስቀድመን ከዚህ አስከትለን ነው ሰው አምላክ ሆኖ። በዚህ ምክንያት አምላክ ነው ሰው የሆነው። ሰብዕናን ገንዘብ ያደረገው አምላክ ነው። ሰብዕናን ገንዘብ ባደረገ ጊዜ አምላክነቱን አልተወም። ግን ምን ተባለ? እግዚአብሔርነትን እንደ መቀማት ሳይቆጥር የባሪያን መልክ የያዘ። የባሪያን መልክ ስለያዘ ራሱ ኢየሱስ ክርስቶስ ማን ነው ሲባል ባሪያ ነው፣ ፍጡር ነው አይባልም። ፍጡርነትን ግን ገንዘብ አደረገ። ከዚህ የተነሳ ኢየሱስ ክርስቶስ እግዚአብሔር ነው።
ሊቀ ሊቃውንት አባ ገብረ ኪዳንንም አይደል መምህር? እነርሱም እንደዚህ አይነት እምነት እንደሌላቸው አውቃለሁ። በቅርበትም ያውቋቸዋል መሰለኝ አይደል?
አዎ እንዴ፣ አዎ። አንድ እኮ ከአባ ገብረ ኪዳንም ጋር አውርተን እናውቃለን በፊት ይሄን ጉዳይ ባይሆንም በተወሰነ ከብሬ ጋር በጣም ነው የምንግባባው። በጣም እነዘበነ እኮ ሁሉም እኮ መምህራን። አንድ ደግሞ አንድ አምደ ሃይማኖትን የጻፉ አሉ፣ ብርሃኑ ጎበና የሚባሉ በጣም ድንቅ መምህር። እነሱ ሁሉም የሚያምኑት ቅድም በተገለጸው ነው። ቅድም በተገለጸው አሁን ጥንቃቄ ሲደረግ በሰዎች ሕሊና አሁን ሰው አረዳዱ የተለያየ አይደለም። የሆነ ነገር እኮ እያስረዳው አኬ አሁን የሆነ ነገር ሲያስረዳ አረዳዱን ቀድሞ የማያውቁት ከሆነ ምን ያደርጋሉ መሰለ? በቃ ሌላ በቃ አረዳዱን ምን ማለት ፈልጎ ነው ሳይሆን የሚሉት እነሱ ቶሎ የሚረዱት ነገር አለ። ቶሎ የሚረዱትን ይዙና በቃ እንዲህ እያለ ነው፣ እንዲህ እያለ ነው። ፍርሃት፣ ስጋት፣ ድንጋጼ፣ ረብሽ፣ ጋጋታ፣ ጫጫታ፣ ወከባ አረዳዳቸውን መሰረት አድርገው ማለት እሱ የሚለውን መረዳት አስፈላጊ ነው የሚለው በጣም በጥንቃቄ ያ በጣም ግልጽ ነው። እነሱም ከጥንቃቄ የተነሳ እንደዛ አሉ እንጂ የትኛውም እኮ ሰብዕናውን የሚክድ የለም። ሰውነቱ ጠፍቶ ምናምን የሚል የለም። ሰውነት ምንድን ነው? ፍጡር አይደለም? የሚክድ የለም። የትኛው ግን ምእመን እንዴት ይረዳዋል እያሉ ነው የሚጠነቀቁት። በነገራችን ላይ መጽሐፍ ላይ የለም እንደዚህ እንደዚህ ምናምን ሳይሆን ምእመን እንዴት ይረዳዋል፣ ምእመን ሲሰማ እንዴት ነው የሚሰማው? አሁን በእኛ ምን ይባላል መሰለ፣ ሊቃውንት ከምስጢር ላይ በጣም ይጠነቀቃሉ። ከዘይቤ ይልቅ ምስጢር በጣም ነው የሚጠነቀቁት። ምስጢር የሚጠነቀቁት ለምንድን ነው? ሰዎች የተሳሳተ ለምሳሌ ኢየሱስ ክርስቶስን አምላክ እና ሰው አይሉም። ግን አንዳንድ ሊቃውንት አገላለጽ ላይ እንደዛ የሚመስል አገላለጾች አሉ በእንግሊዝኛ ምናምን። ያን እንደዛ ብለው ሊቃውንት ሲገልጹ አቅንተ ነው የምትረዳው። ምን ማለት ፈልገው ነው? ሁለት ማለት ፈልገው ነው? አይደለም። ሰውነትም አምላክነትም አልቀረም ለማለት ነው እንደዛ ብለው የሚገልጹት። ስለዚህ ከጥንቃቄ የተነሳ ቃላትን ምስጢር እንዳያፋልሱ፣ የተዛባ አረዳድን እንዳያመጡ። ምክንያቱም ሰዎች ሰማዕያን ጥንቃቄ ያስፈልጋቸዋል። ሰማዕያኑ ለምሳሌ እኔ የሆነ ነገር ማለት ፈልጌ ማለት የፈለግኩትን ማለት ባልፈለግኩት መንገድ ቢረዳው በጣም ችግር ነው ይሄ። ስለዚህ እንዲህ እንዳይረዳው ምን አደርጋለሁ? ሰውየውን እውቀቱን፣ አረዳዱን ጥንቃቄ በጣም ተጠንቅቄ እንዲህ ማለት ፈልጌ ነው፣ ይደገም፣ እንዲህ ማለት ፈልጌ ነው፣ ይሰለስ፣ እንዲህ ማለት ፈልጌ ነው እንኳን አስተምረ አይ ሰው አልገባኝም፣ ተምታታብኝ፣ እንዲሆነብኝ ይላል። ከዚህ የተነሳ ምዕመናን እንዳይረበሹ፣ ያልተገባ መረዳት እንዳያመጡ። ልክ አሁን ያኔ እኔን ምንድን ነው ያሉኝ መሰለ፣ ብዙ ሰው አኬ ኢየሱስ ክርስቶስ ፍጡር ነው እያለ ነው። በቃ ኢየሱስ ፍጡር ነው እንደዚህ እየገለጸ ነው ብለው ጠየቁኝ። እስኪ ምንድን ነው የሚለው? እሱ የሚለው ሃይማኖተ አበው ላይ ያለውን ያመጣል። ፍጡር ወፈጣሪ የሚለውን ኢፍጡር ወፍጡር እስመ ክርስቶስ ኢፍጡር ወፍጡር ሀብሩ በአሐዱ ህላዌ ወአካል የሚለውን የቅዱስ ጎርጎርዮስን ይጠቅሳል። ይሄ ፍጹም ተዋህዶን ማስረዳት እንጂ ኢየሱስ ክርስቶስ ፍጡር ነው ማለት አይደለም። ግን ሰዎች ፍጡር የምትለዋን ቃል ሲሰሙ ይደነግጣሉ። ይደነግጡና ሰው አምላክም ሲባል ችግር የለውም ይኸው ተረድተውታል። ሰው ግን ፍጡር ነው አይደለም ብለህ ብትጠይቅ individual ነቅላ ወጥተህ ፍጡር ነው ይላል። ስለዚህ ፍጡርም ፈጣሪም ደግሞ ስትል ረበሽ ያደርጋቸዋል የተወሰነ ስላልሰሙት ደጋግመው እንጂ ሌላ የተለየ ነገር እኮ የለም። አባ ገብረ ኪዳንም የትኛውም ሊቅ፣ የትኛውም ጉባኤ መምህር፣ የትኛውም ጉባኤ ትምህርት ቤት ላይ ምስጢረ ተዋህዶ በጥንቃቄ ልክ በተገለጸው መንገድ ነው የሚገለጸው እንጂ ከዚህ መንገድ ውጭ በሆነ በሌላ መንገድ አይገለጽም። ምንም ልዩነት በመካከል የለም፣ መናፍቃን እንደሚሉት ማለት ነው። እነሱ ግን ክፍተት ያገኙ መስሏቸው በኦርቶዶክሶች መካከል ልዩነት የ individual የሆነውን አስተያየት ሁሉ ቅድም እኮ አልኩ። አሁን በተዋህዶ ላይ ምንም ልዩነት የለም። ከተዋህዶ ውጭ አንዳንድ individual የሆኑ አስተያየቶችን አትናቴዎስን ሳይቀበሉ ከአትናቴዎስ የሆነ ጥቅስ ይጠቅሱና አትናቴዎስ እኮ እንዲህ ይላል ይላል። ምን አገባ? መጀመሪያ አንደኛ እንዴት ነው እኛ አትናቴዎስ የምንረዳው? ቄርሎስ እንዴት ነው የምንረዳው? ባሲሎስ እንዴት ነው የምንረዳው? ቤተክርስቲያን እንዴት ነው የምትወስደው? የየግል ቅዱሳን ሊቃውንት ድርሰቶችን አያውቁም።
ለእኛ ሊሰሩልን ይፈልጋሉ። ቄርሎስን እኔ በምለው መንገድ ተቀበለው፣ ወይም በሌላ ነገር ቄርሎስን የምትቀበል ከሆነ ስህተት እንኳን ቢሰራ ትክክል ነው በልለት። ይሄ ደግሞ ክህደት ነው ራሱ፣ ይሄ ራሱ ስህተት ነው። በሌላ አባባል ማለት ነው ቄርሎስን የማይሳሳት አድርጎ ማሰብ ነው። እንዴ እንዴት እንደዛ ሊሆን ይችላል? ሊሆን አይችልም። ቄርሎስ ሰው ነው፣ ይሳሳታል። አትናቴዎስ ሰው ነው፣ ይሳሳታል። ግን ደግሞ ዶግማ ላይ አይሳሳትም። ዶግማ ማለት ምን ማለት ነው? የክርስቶስን አምላክነት፣ ምስጢረ ስላሴን፣ ምስጢረ ስጋዌን አይሳሳትም። አንዳንድ ግን ሰወር የሚሉ ደበቅ የሚሉ ጉዳዮች ሲኖሩ አስተያየት ይሰጣሉ። እንደዚህ እንደዚያ እንደዚህ ብለው ቅድም እንዳልኩት በነገረ ማርያም ላይ ትልቁ doctrine ወላዲተ አምላክ የሚለው ነው እና አባ ገብረ ኪዳንም የገለጹት መምህር ብርሃኑ አድማስም የገለጸው ከዚህ የተለየ በስጋ ፍጡር አይባልም ብለዋል። እንዲህ ሲሉ ለምንድን ነው እንዲህ ያሉት ነው? እንዲህ ሲሉ ስጋው ፍጡርነትን ትቷል እያሉ ነው? አይደለም፣ ፈጽሞ እንዲህ ሊሉ አይችሉም። እያሉ ያሉት ሰዎች በስጋው ፍጡር ሲባል መለኮት የተለየው ሩቅ ስጋ አለ። ፍጡር ለምሳሌ እኔ ስጋዬ ፍጡር ነው፣ እኔ ፍጡር ነኝ። ልክ እኔ ፍጡር እንደምባለው የክርስቶስ ስጋ መለኮት የተለየው ሩቅ ስጋ አይደለም። በዛ መንገድ አታስቡ። መለኮት የተዋህደው ነው። ከተዋህዶ በኋላ ፍጡር እንደሆነ ቀረ፣ በፍጡርነት ብቻ ቀረ፣ ፈጣሪነትን ገንዘብ አላደረገም የሚል የለም ብለው የሚያስረዱት ከተዋህዶ በኋላ ፈጣሪነትን ገንዘብ። በነገራችን ላይ በጣም ትኩረት የሚደረገው እንዴት መሰል ፍጡር ፈጣሪነትን ገንዘብ ማድረጉን ነው በጣም አጽንኦት የሚሰጠው። ራሱ ምስጢረ ተዋህዶ በጣም ሲነገር በጣም ይደንቅ እኮ ነው። ፈጣሪ የፍጡርነትን ገንዘብ ገንዘብ አደረገ፣ የፍጡርነትን ሰውነት ገንዘብ አደረገ። በጣም አስገራሚ። የፍጡርን ስጋ ተዋህዶ ሰው ሆነ ፈጣሪ። በጣም ድንቅ ነው። በምን ቃል ይመሰጣሉ፣ ይደነቃሉ ምናምን ነገር እና ፈጣሪ ፍጡርነትን ገንዘብ አደረገ፣ ፍጡርነት አምላክነትን ገንዘብ አደረገ። በጣም ድንቅ ነው። ይህንን የሚመሰጡበትን ጉዳይ በዛ መንገድ ይገልጹታል እንጂ ሌላ የተለየ ነገር የለውም። እና እነሱ ግን ያው ወደ ሌላ ወሰዱትና በተኑት። እግዚአብሔር ይሰብስባቸው። እነሱ ጋር ያለውን ልዩነት ታውቃላችሁ መቼስ። አንዱ ሲፈልግ ኢየሱስን የሆነ ነገር ይላል፣ አንዱ ሲያሻው የሆነ ነገር ይላል፣ አንዱ ሲያሻው እንደፈለገ ሲጋ በጣም በጣም እኮ አስገራሚ ነው። ልዩነታቸው በጣም ትልልቅ ልዩነት፣ በጣም ትልልቅ ልዩነት። የእኛ speculation ነው እንጂ ሌላ ምን ልዩነት አለ? Speculation እና እንደዚህ እና በእውነት እንደዛ ነው። ምዕመናን ጹሙ፣ ጸልዩ፣ ስገዱ። እንደዛ እንደዛ ስታደርጉ ደግሞ የበለጠ ግልጽ ይሆንላችኋል እንጂ ዝም ብላችሁ አማንንም እየሰማችሁ ሜሎስንም እየሰማችሁ እንደገና ደግሞ የሆነውንም እየመጣችሁ እየሰማችሁ ቲክቶክ ላይ እንደዛ እንደዛ እየሆናችሁ አትወዛገቡ። ማንን እንዴት መስማት እንዳለባችሁ እወቁ። ስትሰሙ ካልገባችሁ ደግሞ ቅዱሳት መጻሕፍትን ረጋ ብላችሁ አንብቡ። የማይገባኝ ለምንድን ነው የሚለውንም ለምንድን ነው የማይገባ? የምትጾም የምትጸልይ ከሆነ ይገባል፣ እግዚአብሔርም ይገልጥልሃል። ከዚያ ውጭ ግን ዝም ብለህ ሄደህ ከሰማኸው አማንንም ሜሎስንም ከሰማ እነሱ በራሳቸው context ና አረዳድ ስለሆነ የሚናገሩት ትክክል ሊያስመስሉ ሁሉ ይችላሉ። በነገራችን ላይ ትክክል በቃ ይኸው እንዲኮ ማለት ምናምን እያሉ ብዙ ነገር ሊሉ ይችላሉና ጥንቃቄ አድርጉ። ለማንኛውም
ቃሎት ያሰማልን፣ እግዚአብሔር ይስጥልን። መምህር ረጅም የአገልግሎት ዘመን ይስጥልን። በጣም እናመሰግናለን። በጣም ብዙ ግልጽ የሆኑ ነገሮች ተነስተዋል። ብዙ ተምረንበታል ብዬ አስባለሁ። መጨረሻ ላይ ያሏት ግን በጣም ወሳኝ ነች ለብዙዎቻችን፣ ከማን መስማት እንዳለብን የሚለው። ሁለት የተለያዩ ሰዎች ለምሳሌ አሁን የጠቀሷቸው አማና ሜሎስ የሚባሉ ወንድሞቻችን አንድ ነገርን ሊያወሩ ይችላሉ። አንድ ነገርን ሲያወሩ ስለኛ እኛ ነቀፌታ ነው። አንድ እምነት ግን የላቸውም። አንድ እምነት የላቸውም እነሱ። ኢየሱስ ለዓለም ሞቷል ይላል አንዱ፣ አንዱ አይ ለዓለም አልሞተም ይላል። ግን በአንድነት ደግሞ ሊነቅፉ ይቆማሉ። በአንድነት ወንድሞችን መምህራንን ምናምን ለመለያየት ደግሞ ቪዲዮ ሲሰሩ ትመለከታላችሁ። ስለዚህ ከእንደነዚህ አይነት ሰዎች ልንሰማ ሲጀመር አይገባምና የቤተ ክርስቲያንን ትምህርት ከቤተ ክርስቲያን መምህራን በቤተ ክርስቲያን ውስጥ ካሉ ከመጻሕፍቱ ነው ልንሰማ የሚገባው። ይህ መሰረታዊ ጉዳይ ነው እና ቃለ ሕይወት ያሰማልን መምህር። ወንድሞች ቀጥሉ።
አኪዮስ እንዴት ነህ? ቃለ ሕይወት ያሰማልን መምህር ዮሐንስ፣ በድጋሚ ቃለ ሕይወት ያሰማልን። አንድ እንትን ነበሮት አይደል መምህር? እሷን መጽሐፍ እንደው እዚሁ ጋር maybe ለምዕመኑ ማሳወቅ ካለቦት አንድ መጽሐፍ ነበረ ቴሌግራም ላይ ላኩልኝ።
ትምህርተ ጽድቅ ላይም እኮ አለ፣ መምህር ጽፈውታል። ትምህርተ ጽድቅ በተአምረ ማርያምና በነገረ ክርስቶስ ላይ ለሚነሱ ጥያቄዎች ምላሽ በሰጡበት መጽሐፍት ላይ መምህር በቀደም እየሰጡኝ መጽሐፍ ላይም አለ፣ እርስዎ ጠቅሰውታልና እንደው ቃለ ሕይወት ያሰማልን መምህርዬ፣ በጣም ነውና የምወዶት። እኔ ምን አለበት የእርስዎ እውቀት ግማሹ እንኳን ከባድ ነው፣ የግማሹ ሩብ እንኳን እግዚአብሔር ቢሰጠኝ። በእውነት በጣም ጥሩ አድርገው ነው ያስተማሩን። በቁመት ያው እኩል ነን። በቀደም ስለተገናኘን ረጅም ነህ ኬኩ አጭር ነበር የምትመስለኝ ብለውኛልና አባታችን በጣም ነው የምንወዶት። ቃለ ሕይወት ያሰማልን መምህርዬ። እና መጽሐፉ ላይ አለና መጽሐፉን በደንብ አድርጌ እያጠናሁት ስለሆነ እዛ ላይም ጠቅሰውታል። እግዚአብሔር ይስጥልን መምህራችን ለማለት ነው።
እና በጣም ነው የማመሰግነው። እኔ እንኳን እንግዲህ አሁን ምኞቴ እንደ ጢማም መሆን ነው። ግን ያው እንግዲህ አንድ የሆኑ ያው ፀጉር ያልተሰጠንም እኔና ጋዲ ያው መልመላ ግንድ ሆነናል። እሱም ጢም አልባ፣ ጢም አለ እንዴ ጋዲ? አይታወቅም። ታበቅላላችሁ ልጆች እና
የተወሰነ አለ ላይ መምህርዬ፣ የተወሰነ አለ በግራና እንደ አኪ ባንታደልም የተወሰነ አለ።
የአኬ እኮ ጺሙ ራሱ ጫካ ነው እኮ። መመነን የሚፈልግ ገብቶ የመነንበት ይሆናል። እሱ ራሱ እዛ ውስጥ ገብቶ እየመነነ ነው መሰል የሚኖረው። ራሱን እያማነነና እየመነነ የሚኖር ይመስላል። ዞሮ ዞሮ እንትኑ ይሄ አዲስ መጽሐፍ እንትን የሆነ tag ነው ምንድን ነው? ሌሎቻችሁም እንደዛ ብታደርጉ ምናልባት የተወሰነ ሊጠቅማቸው ይችላል። እንትን ምንድን ነው የሚለው? ፈውሰ ሕይወት ነው፣ ፈውሰ ሕይወት ምናምን የሚል መጽሐፍ ነው።
አጋጣሚ ሆኖ
አንተን አርዮሳዊ ነው አሉ እና እነ አማን እንዴት ነው?
በቃ ውስጥ የተጎዳ ተጎዳ፣ አልቻልኩም። በቃ እኔ
በጣም ይገርማል እኮ ደግሞ ባለፈው በዛ ምክንያት ዳጣ አብዝተህ ድንች በላ አሉ።
እንዴ ለአርዮሳዊነት መድኃኒት እሱ ነው።
እንዴት ጨጓራዬን እንዲያቃጥሉታል ብለህ ዳጣ፣ እንደውም ይሄ ዳጣ ከሚያቃጥለኝ በላይ ነው አማን ያቃጠለኝ ስትል በመንፈስ ጋዲ ተገልጦለት አይቶ ነገረኝ።
አይ መምህር፣ እነዚህ ወንድሞች እኮ በቃ ምስኪን ናቸው። ትንሽ ነገር ሲያዩ እንትን ይላሉና አይ ይሁን። ኧረ ለካ እንደውም ጭራሽ ከእርሱ ጋርም ለካ እንትን ብለውኝ ነበረ፣ ሰርቶ ነበረ የመጽሐፍት ይሄ fallibility ላይ
በጣም ይገርማል።
መስራት ሞክሮ ነበረ። እና ደስ የሚለው ነገር ምንድን ነው? አሁን እንደዚህ ለማጋጨት ሲሞክሩ በህይወት ያለን ሰዎች መሆናችን በጣም እሱ ጥሩ ነገር ነው። ያው መቶ ኧረ ነው ይሄ እንዲህ እንዲህ ነው ብሎ ሰውየው ስለሚናገር at least በህይወት ያለ ሰው። ችግሩ ምንድን ነው? አሁን ሐዋርያትንም እኮ እንደዛ ነው የሚያደርጓቸው። ሐዋርያትን ገና ለገና አሁን መጥተው እንግዲህ በስጋ at least ራሳቸው አያወሩም በሚለው የሉም በሚለው እንዲሁ ያሹባቸዋል፣ እንዲሁ ይቀጥፉባቸዋል። እና እርግጥ ነው የሐዋርያትን ትምህርት ቀጥታ አሁንም ማስተጋባት ትችላለች ቤተክርስቲያን፣ የጌታ ቤተክርስቲያን ሁሌም ታስተጋባዋለች። ሐዋርያት የሚያስተማሩት የራሱን የጌታን ትምህርት ስለሆነ፣ ግን ቢያንስ ምንድን ነው የተናገሩትን አሁን ስለሌሉ አይ እነሱ እንዲህ እንዲህ ነው ያሉት እያሉ ልክ እንደሚቀጥፉት አሁን ላይ ያሉ ሰዎች ላይም ለመቅጠፍ ይሞክራሉና ገብታችሁ ጠይቁን ሲባሉም by the way አይጠይቁም። ለብቻቸው ቤታቸው ሆኖ ነው እንደዚሁ ሲያወሩ የሚሉትና አሁንም ኑ ቢባሉ አይመጡም፣ እሺ አይሉም። እና ያው ግን ጥሩ ነው፣ ጥሩ ነው፣ ለበጎ ነው እንደዚህ መሆናቸው ምንነታቸው ስለሚታይ። የእነሱ በጣም ቅጥ ያጣ ልዩነታቸውን ለመሸፈን ሲሉ ነው በቃ የከባድ የሆኑ ኑፋቂዎቻቸውን ከጌታ ትምህርት ፍጹም የራቀውን ትምህርታቸውን ለመደበቅ ሲሉ የማይቆፍሩት ጉድጓድ የለም። አሁን በሚያሳዝን ሁኔታ እነሱ ጋር ትልቅ ችግርም ስላለ anyways አስፈላጊ አይደለም በእርግጥ እዚህ ጋር ማንሳቱ፣ ያው ብቻ ግን እርስ በእርስ ይሄ መጠላላቱ መጠላላቱ ሳይሆን ይሄ መጋጨቱ ምናምን ስላለ አንዱ አንዱን ከሚዲያ ላይ እስከ ማራቅ ድረስ ስለደረሱ በተቻላቸው አቅም ትንሽ ነገር ምን ብትሆን ካዩኛ ጋር እሷን ለማሞቅ ምናምን ነገር ነው የሚሞክሩት እና በቃ በተቻላቸው አቅም ለምን ለማስጮህ ይሞክራሉ። እና ይህንን ደግሞ እኛ እናውቀዋለን፣ እንረዳዋለን። So ምንድን ነው በተቻለ አቅም የእግዚአብሔር ቃልን ማስተማር ላይ መቀጠል ነው። እንደ አሁንማ ምናልባት አስተውለው ከሆነ መምህሬ አይተዋል። ሰሞኑ እኮ በቃ እዛ ያለበት ሁኔታ ስላለ እንግዲህ አሁን የ politics አይደለም guys፣ ግን በቃ ያለበት ሁኔታ ይታወቃል። የፕሮቴስታንቲዝሙ የወደቀ ነው፣ ሚዲያ ላይ ወድቋል። ሙሉ ራሳቸው ትልልቅ ፕሮቴስታንቶችም ይናገራሉ። እንደው አንድ ተለቅ ያለ መምህርም ሲናገር ሰምቼው ነበረ። ምንድነው ጴንጤ በጣም መንገጫገጫ አለበት በዚህ በ40 ዓመት ውስጥ ራሱ ምናምን ብሎ ሲናገር ቲክቶክ ላይ ምኑ ላይ ታየ። በጣም ጥሩ አይደለም ምናምን ነገር ብሎ እና ያ በቃ ያስታውቃል። ሚዲያ ላይ ወድቋል ሙሉ በሙሉ በሚባል ደረጃ እንደው የወደቀ ነው እና ስለዛ ምን ማድረግ ጀመሩ? እዚህ በቤተክርስቲያን ውስጥ ያሉ ወንድሞች ገብተው ልክ ማስተማር ሲጀምሩ፣ የእግዚአብሔርን ቃል ሲያስተምሩ፣ comparative የሆነ እንደዚህ ንጽጽራዊ የሆነ ነገርን መናገር ሲጀምሩ የእነሱ ተማሪዎች እዚህ ሚዲያው ላይ አቃቢ እምነት ነን ብሎ የሚያስቡ ፕሮቴስታንቶች አሉ። የእነሱ ተማሪዎች ይመጡና ሾልከው ገብተው እንደ ጥያቄ ያላቸው ምናምን አስመስለው ይገቡና የሆነ ነገር እንደው ከፍተው እንግዲህ መዝሙርም ይሁን ምናቸውን እንደዚህ ከፍቱና ይደበቀ ይሰወራሉ። Data ዋን ጠፋ እያደረጉ ይሰወራሉ። ከዛ ዝም ብሎ መዝሙሩ መዘመሩን ይቀጥላል እና ረብሸው መውጣት ምናምን ተጀምሯል። በቃ ያላቸው የመጨረሻው አቅማቸው ይሄ ብቻ ይሆናል እና ይሄ እኮ በጣም ትልቅ ነገር የሚያሳየን እኔ ቪዲዮ ራሱ ልሰራበት ነበር። ይሄንን በቃ እንደዚህ ረብሸው የእግዚአብሔር ቃልን እንዳናሰማ፣ በፕሮቴስታንት ውስጥ ያለውን ውሸት ሰው እንዳያየው ምናምን በቃ እንዲህ ነው እያደረጉ ያሉት። ከዛን ይሄንን ደግሞ የተማሪዎቻቸውን ቅጥፈት ደግሞ አስተማሪዎቻቸው እነዚህ apologist ነን ብለው ራሳቸውን የሚያስቡ እዚህ ሚዲያ ላይ ያሉ ደግሞ ብድግ ያደርጉና ደግሞ እሱን ይለቁታል። ተደገመ እያሉ እየሳቁ ምናምን ይለቁላቸዋል። እና ይሄ አሁን መልቀቃቸው ምን ያሳያል? አዎ እንደዚህ አድርጉ ነው። በቃ አልቻልንም፣ እኛ የእግዚአብሔር ቃል ላይ ተበልጠናል። የኢየሱስን ጌትነት ኑና መስክሩ ሲባሉ መመስከር አቃታቸው። ስለዛ ያላቸው አማራጭ እንዲህ ስለሆነ በቃ ቢያንስ እንደዚህ በዚህ እርዱን እያሉ ነው። እና እኔ እሱን ነው የተረዳሁት። እና ብቻ ጌታ ይመስገን። በዚህ ሁሉ ውስጥ ግን የሚታይ የሆነ ነገር ስላለ እግዚአብሔር ደግሞ ለነፍሳት መዳኛ ያድርግልን፣ በምህረቱ ይጠቀመው ምናምን እና ጥሩ ነው። Anyways።
እና እንርዳቸው እያልክ ነው? እርዱን ሲሉ ዘፈን አይ እርዱን ሲሉ እንርዳቸው እያልክ ነው? ዘፈን እንዲከፍቱ እንፍቀድላቸው አንዳንዴ።
መፍቀድ ሳይሆን ግን ያ at least መጥተው የሆነ ነገር ሲያደርጉ ይታያል። ባለፈው እኮ አላየህም? አንተ ጋር ራሱ እኮ አንተ ጋር ነው አንተ ጋር ነው አይደል?
እኔ ጋር እኔ ጋር
አንተ ጋርም እኮ እንደዚሁ ገብተን እኮ መጡ ማለት በጣም ሰብሰብ ብለን ነበር እየተማማርን ያለ ነው። ወደ 1600 ሰው ምናምን ትዝ ይለኛል። ሰብሰብ ብለን እየተማማርን ነበረ። በቃ አልቻሉም። የዛን ቀን ርዕሱ ራሱ ይሄው ኢየሱስ ጌታ እንደሆነ ትቀበላላችሁ፣ የምትቀበሉ ከሆነ ኑ እንግዲህ እስቲ እናወራበት እዚህ ላይ። አዎ በቃል ጌትነቱን እናምናለን፣ ኢየሱስ ጌታ ነው ትላላችሁ። አዎ ግን practically የምትቀበሉት እንደው አልመሰለንም። ኑ ብላን ብለን እየጠየቅን እያለ መጥተው እንደዛ አድርገው አስጠፉ። አስጠፉና ተመልሰን ስንገባ ግን ደግሞ የእግዚአብሔርም ስራ ደግሞ በጣም ጭራሽ በዝተን ወደ 1900 ምናምን ደርሰን ነበር። እንደውም ሰብሰብ ብለን ደስ በሚል ሁኔታ ከወንድሞች ጋር ተማምረን ወጣን እና እግዚአብሔር ደግሞ ለበጎ ስለሚጠቀመው ችግር የለብንም። 30 ሰውም ይሁን ብቻ ከ30 ሰው ውስጥ አንዲትም ነፍስ ይገኝ እንጂ እሱ አይደለም ትልቁ እንትናችን። ግን እነሱ ግን ዋናው ዓላማቸው ግን እሱ ነው እና ይሄ እግዚአብሔር ይመስገን የሚያስብል ነው ራሱ።
አዲሱ መደበኛ ሲናገር ምን ይላል? አኬ?
አዲሱ መደበኛ ሲናገር እንግዲህ ፈረሰ ይላል። የድሮ ትርጉም ሲናገር ወደቀ ይላል። አሜን ነው ወይ?
ፈርሷልም ወድቋልም። አሁን ይሄን በድርቡ ነው የምንናገረው። ፈርሷልም ወድቋልም። በነገራችን ላይ በፊት ላይ ታውቃላችሁ ገድል የሚነበብበት ቤት በጣም ብዙ ሰው ሆኖ ያው አዲስ ሆኖ ምናምን ጴንጤ ሁሉ ቁጭ ብሎ ሲሳደብ ነበር የሚውለውና አሁን ላይ ትምህርት ያለው እዚህ ነው፣ እዛ ትምህርት የለም እና አብዛኛው መጥቶ የሚማረው እዚህ ነው። በነገራችን ላይ ቤት የምንከፍት ሰዎች ማማ አለ የሚለውን ብዙ ጊዜ ስለምናይ ማለት ነው። ቁጭ ብለው የሚማሩ አሉ። ቁጭ ብለው ከመጀመሪያ እስከ መጨረሻ ስማቸውን ማንጠራቸው አሉ። ቁጭ ብለው የሚማሩ ፍላጎታችን ይሄ ነው። ቁጭ ብለው ይማሩ፣ ይዩ፣ እምነታችን ምን እንደሆነ ይወቁ እኮ ነው፣ ሌላ ነገር እኮ አይደለም። እና ቁጭ ብለው እምነታችንን ማየታቸው በጣም ጠቃሚ ነው። ዞር ብለው ወደ ራሳቸው ያዩ ለታ ደግሞ ይፈራርሳል። በቃ ሲፈራርስ እንመለከተዋለን ማለት ነው። ያ ስኬት ነው። ጌታ እግዚአብሔር ያደረገው ሰዎች ወደ እግዚአብሔር መንግስት እንዲጨመሩ ምክንያት ያደረገው ይሄንን ነው። ስለዚህ በ social media አሁን ላይ ብቻ ሳይሆን ወደፊትም የሚቀጥል የፕሮቴስታንቲዝምን መፈራረስ እናበስራችኋለን። እኛ ልክ ፓስተር ስሜ እንዳለው የአርሜናያን ኢየሱስ ሌላ መሆኑን ላብስራችሁ እንዳለው እኛ ኦርቶዶክሳውያን ደግሞ በሐሰት ትምህርት ላይ የቆማችሁ ፕሮቴስታንቶች ያላችሁበት መሰረት የፈረሰ ስለሆነ በፈረሰ መሰረት ላይ ደግሞ ሕይወት ስለማይገኝ ወደማይናወጸው ነው የወጣው ብለው እኮ ስለሚፎክሩ ነው።
Okay፣ አሁን imagine እንግዲህ አሁን 40 ሚሊዮን ሆነናል። 40 ሚሊዮን ከኦርቶዶክስ ነው የወጣው እና በጣም የሚያስገርመው አሁን እኔ
አይዋለዱም። በነገራችን ላይ አኬ 40ው ከኦርቶዶክስ ከወጣ እዛ ሄደው አይወልዱም፣ መካን ናቸው።
ይህም መጻችን አይ ከእስልምና ምናምን አይሄድም ማለት ነው። ከ normal ከአሕዛብ ማለት normal ምንም አይነት እምነት ከሌለውም እየሄድ አይደለም። የሚሄደው ከኦርቶዶክስ ከሆነ ኢየሱስ ጌታ ነው፣ ይሄ የኢየሱስን ጌትነት ከሚመሰክር ከሆነ እየሄደ ያለው ምንም ድልም እንኳ አይሆንም። በዚህ እንደው ከእነሱ አንጻር ነው ከተባለ እንኳን ሰው በኢየሱስ ጌትነት ካመነ ይድናል ምናምን አይነት stuff ስለሚጫወቱ ያን ያህል ምንም ይሄ እኮ ምንም ማለት ይሄ victory ም የሚባል አይደለም። ሰው ከፕሮቴስታንት ወደ ክርስትና ቢመጣ እኛ የምናምነው ከፕሮቴስታንት ወደ ክርስትና ቢመጣ አንድ ሰው በቃ ገና ጌታን እንደሚያገኝ ነው የምናምነው። ይሄ እንግዲህ አዝናለሁ፣ ይሄ ለማብሸቅ ሳይሆን የእኛ እምነታችን እንደዛ ነው። ወደ ጌታ አካል ስለሆነ የሚጨመረው ሰውየው እንደዛ የምናምነው እና ይሄ ትልቅ ደስታ ሊፈጥር ይችላል። ግን ደስታችን ግን ያው አንድ ሰው ከፕሮቴስታንት ወደ ክርስትና ቢመጣ ያለን ደስታ ምን ላይ የሚመሰረት ነው? ይኸው ሰው ቀነሰባቸው አይነት ነገር ነው አይደለም። እንዴ ሰው ስለቀነሰብህ ስላልቀነሰብህ ለእኛ ምንም የሚሆንን ነገር እኮ የለም። የምንደሰተው ሰውየው በቃ ክርስቶስን ስለሚያገኝ ብቻ ነው። Okay፣ በአካሉ ስለሚኖር ብቻ ነው። ቤተ ክርስቲያንን እናቱ ብሎ መጥራት ስለሚጀምር ነው። ቤተ ክርስቲያንን እናቱ ብሎ የማይጠራ ሰው እግዚአብሔርን አባቱ ብሎ አይጠራም ይላል I think ቅዱስ ቆጵርያኖስ። Okay፣ ቤተክርስቲያንን እናቴ ብሎ የማይጠራ እግዚአብሔርን አባቴ ነው ሊል አይችልም። እና ሰው በቤተክርስቲያን ውስጥ ስለሆነ የሚወለደው ማለት ነው። በቤተ ክርስቲያን ውስጥ ስለሆነ ምን የሚለው የሚወለደው እና ይህችን ቤተክርስቲያን ሰዎች ሁሉ ማግኘት አለባቸው። ኢየሱስ ሲመጣ ይህችን ቤተክርስቲያን ለመውሰድ ነው የሚመጣው። ሙሽራይቱን ለመውሰድ ስለሆነ የሚመጣው ሙሽራው ማለት ነው። እና ለማንኛውም ብዙ ፕሮቴስታንቶች መጥተው መማራቸው ካልቀረ ደግሞ ስለዛ ምንድነው አሁን ቃል የምንገባላቸው በቅርቡ ደግሞ እግዚአብሔር ከፈቀደልን የመጽሐፍ ቅዱስ ጥናት እኛም እንጀምራለን። አማንም እየሰጠ ነው። በእርግጥ ቆላስይስን አሁን ይጀምራል። እርሱም ጌታ ከረዳን እና እርሱ ፈቅዶ ብንኖር ዮሐንስ ወንጌል፣ ሮሜ እና ገላትያ ከሶስቱ አንዱን መርጠን እንጀምርና ሶስቱን ግን እንማማራለን ቀስ ቀስ እያለን ቢሆን ራሳቸው ምርጫ ላይ ፕሮቴስታንቶችንም አሳትፈን ያው የ Bible study ምናምን ትወዱ የለ ያው እንደምትወዱ ነው የማውቀው እኔ። ስለዛ የመጽሐፍ ቅዱስ ጥናት ምናምን አብረን ይኖረናል እዚሁ እግዚአብሔር ይርዳንና ሰው እንደዛ እናደርጋለን። በርቱ ምናምን ሁላችሁም ፕሮቴስታንቶችም ክርስቲያኖችም እና
ቃለ ሕይወት ያሰማልን። አኪ ጨርሰነዋል ሰውየው።
አዎ መሀል ላይ ያቋረጥኩት እንዴ እያወራሁኝ እያለ ቀድሜ የምነካው ነገር አለ። ማይኩ
አይ ጸዴ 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 ሀሳብ ነው። ይሄ ሊገፋበት የሚገባ ሀሳብ ነው፣ ግድ ነው። Maybe ሌሎች ወንድሞች የሚጨምሩት ነገር ካለ ሀሳብ መምህር የሚሉት ነገር አለ። መምህር ዮሐንስ ቅድም በእርግጥ በሰፊው እንትን ብሏል። አይ አሁን የተነሳው ሀሳብ ላይ maybe መጨረሻ ላይ ትምህርት እርሶም ግን መምህርዬ እንደው ያው busy እንደሚሆኑ እናውቃለን፣ ግን live እየመጡ ትምህርት መስጠቷንም ነገር ትንሽ ጠፋ ብለዋል መምህር ዮሐንስ።
ኮርስ ልጀምር ነው እባክህ። እንትንን ነገረ ተንኮል ወአትኳላት ምናምን።
የመጀመሪያው ተማሪ ጋዲና አኬ ነው የሚሆኑት።
እንዴ
ነገረ ዘርቅና የነገረ ዘርቅ አፈላለግ።
እሱን እኮ በነፃ እሱን በነፃ ከሆኑ ሰዎች እኮ እየተማርን ነው መምህሬ። እቺ ነገረ ተንኮላን ሌላ ቦታ ሄደን መማር እንችላለን።
አ እኔ ጋር
በዝተዋል። እዚህ የሚያስተምር
ያለው እያለ ነው አኬ።
ለየት ባለ መልኩ ነው እስከ ዛሬ ባልቀረበበት ልክ ሽሮ አይ ሽሮ ምንድን ነው ይሄ ፈሰሱ ተጋቢ ነው ተብሎ እንደመጣው ልክ እንደዛ ለየት ባለ ወፈር ደመቅ ምናምን ባለ መንገድ ነው።
በግዕዝ አስተምሩት። መምህር አኬ ግን ወፈር ያለ ነገር ይይዛል ብለው ነው።
እና እርግጥ ልክ ነህ፣ እርግጥ ልክ ነህ።
አይችለውም፣ አይተውታል ብዬ ነው ውፍረቱ።
የለም።
ከመምህር ፊት መቼስ ምንም አይደለም።
እሱ የለም።
ጉቶ።
እሱ እኮ ዓለምን ክዷል።
እሳቸውም የሚያስገርማቸው እሱ ነው።
ዓለምም እሱን ክዳዋለች፣ ተካክደዋል እኮ።
እውነት።
አኬ ግን አለሚቱ እንዴት ናት?
አለሚቱ ቆንጂትን ነው ወይስ ራሱ አለሙን ነው?
አረ አለሚቱ ባለ ምናምን ካስፈለገ ይሄዳሉ።
አረ መምህሬ የባሮክን ነው የኢዮባን አይተው ነው? የምር እንዴ? እኔ ለምንድን ነው እድሌን የሚዘጉት?
ከት ነው
ወይ የባሮክን ወይ የኢዮባን አይተው ነው።
እያልክ አምልጥ።
ባሮኬና ኢዮባ ምን እየሰራው እንደሆነ ገብቷችኋል እ?
ልትክድ ነው እንደ
በሰው
አለች እዚህ።
ብሩኬ ላይ ቢሆን አለማስወረዱ ራሱ ተመስገን።
እግረ መንገዴን
በአንድ ድንጋይ ሁለት ወፍ አረግሽማል። የአንቺ ሲለይ።
ብሩክ እኮ ያው ቆይቷል ካገባ ብዬ ነው።
አዎ እሱ ቆየ
ያኪ
ኧረ ተው ተው፣ እንጀራውን አይዝጉበት መምህር።
ማለት እንዴት ሰው አንድ እንጀራ ነው ሊኖረው የሚችለው? ምን ማለት ነው?
አይ ያው
እንደው አትቆረቆረ። ከብሩኬ ጋር ምንድን ነው ችግርህ?
አይ ምንም። ለምን እስከ መች ትዋሻላችሁ? አንተም ብሩኬም
እንዴ?
ውሸት እኮ አያስፈልግም።
የዓለም ታሪክ ሲነሳ ቀጥታ personal አረከው።